ሰላም ውድ የካርቶሚክስ ቤተሰቦች፣ እንኳን ወደ አዲሱ ቻናላችን በሰላም መጣችሁ። ዛሬ ትወዱታላችሁ ብዬ ያሰብኩትን አኒሜሽን ፊልም ይዤላችሁ መጥቻለሁ። ዛሬ የምናየው The Croods: A New Age ሲሆን የክሩርስ ቤተሰቦች ማረፊያቸውን በመፈለግ ላይ ያሉ በግብርና ያማረ ገነት የሚመስል ምድር ያገኛሉ። ከምድሩ ባለቤቶች ጋር መስማማት ስላልቻሉ ቤተሰቡ ይተራመሳል። የፐንች ዝንጀሮዎችም ወንዶቹን ጠልፈው ሲሄዱ የተቀረው ቤተሰብ እነሱን ለማስመለስ የፐንች ዝንጀሮች ቤት ድረስ ሲሄዱ ያሳየናል። እስከ መጨረሻው አብራችሁ እንድትሆኑ እንጋብዛለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከተመቻችሁ like፣ አስተያየት ካላችሁ ደግሞ comment ላይ ጻፉ። የክሩርስ ቤተሰቦችና ጋይ አሁንም ማረፊያቸውን በመፈለግ ላይ ይገኛሉ። ግሩግ ደግሞ ይበልጥ እያናደደው ያለው ነገር የጋይና የኢፕ በፍቅር ማበድ ነው። ምክንያቱም ኢፕ ከኛ ትለያለች ብሎ ስለሚሰጋ ነው። ጋይም ለኢፕ ነጋቸውን አብረው እንዲፈልጉና ከክሩርስ ቤተሰብ ወጥተው ለብቻቸው መኖር እንደሚችሉ በሚነግራት ጊዜ ነገሩን ግሩግ ይሰማል። እሱም በብስጭት እየተጓዘ ሳለ አንድ ግንብ ጋር ይደርሳል። ግሩግም ተመልሶ ስላገኘው ነገር ለቤተሰቡ ይነግራቸዋል። የክሩርስ ቤተሰቦችም በግብርና የበለጸገች ገነት የሚመስል ምድር ሲያዩ ለመብላት ቸኮሉ። ከዛም አንድ ሙዝ ይመለከቱና እሷን ለመቅጠፍ ሲሉ በመረብ ወጥመድ ይያዛሉ። የመሬቱ ባለቤቶችም ማለትም የተሻሉ ሰዎች ብለው ራሳቸውን የሚጠሩት ጥንዶች ፊል እና ሆፕ ራሳቸውን ካስተዋወቋቸው በኋላ ጋይን እንደሚያውቁትና ከቤተሰቦቹ ጋር ጎረቤት እንደነበሩ ይገልጹላቸዋል። ጥንዶቹም ወደ ቤታቸው ከጋበዟቸው በኋላ ከልጃቸው ዶውን ጋር ያገናኟቸዋል። ኢፕም የሴት ጓደኛ ሊኖረኝ ነው ብላ በጣም ደስ አላት። ጥንዶቹም ፊል እና ሆፕ ጋይን ከክሩርስ ቤተሰብ ለይተው እነሱ ጋር ለማስቀረት እቅድ ይነድፋሉ። ፊል ግሩግን ወደ ምስጢራዊ ዋሻ ወስዶት ኢፕ እንዳትለይህ ጋይ እኛ ጋር ይቅር ብሎ ያስማማዋል።
Ah, I'm knocking on the door, big guy.
ዶውንም ለኢፕ ከዚህ ግንብ አልፋ እንደማታውቅ ገልጽላት ኢፕ እንደ እኔ የዋሻ እስረኛ ሆናለች ብላ በማሰብ ከግንቡ ላይ ዘለው አብረው ይወጣሉ። አመሻሽ ላይ ሲመለሱም ጋይ በንብ የተነደፈውን እጇን አይቶ ለምን ይዘሻት ወጣሽ? እሷ እንዳንቺ የዋሻ ሴት አይደለችም ሲል ይወቅሳታል። በእራት ጊዜም በክሩርስ ቤተሰብና በጥንዶቹ መሀል ክርክር ይነሳል። በዛም መሀል የሙዙን ክምር እሱና ውጋ ጥንቅቅ አድርገው እንደበሉት ለፊል ይነግረዋል። ፊልም በድንጋጤና በለቅሶ ወደ ሙዙ ክምር ሲሄድ የፐንች ጦጣዎች የሚወስዱትን ሙዝ ስላጡ ሶስቱን ግሩግ፣ ጋይን እና ፊልን ጠልፏቸው ይወስዷቸዋል። ወንዶቹም ከተወሰዱ በኋላ የተቀረው የክሩርስ እና የቢተርማን ቤተሰቦች እነሱን ለማዳን ይሄዳሉ። ሆፕም ከነዚህ ደደብ ቤተሰቦች ጋር አብራ መስራትና መሆን እንደማትፈልግ ተናግራ ስትሮጥ ወደ ወልፍ ሸረሪት ጉድጓዶች ትገባለች። እነሱም ሊያጠቋት ሲል የክሩርስ ቤተሰብ መጥቶ ያድናታል። ከዛም ወንዶቹ ያሉበትን ሲያውቁ ራሳቸውን The Thunder Sister ብለው በመሰየም ወደ ፐንች ዝንጀሮዎች ያመራሉ። ፊልም ወደ እነሱ የሚፈሰውን ወንዝ ቀይሶ ወደ ራሱ በማድረግ ድርቅ እንዳመጣባቸውና እነሱ ለትልቁ ዝንጀሮ የሚገብሩትን ሙዝ እንዳሳጣቸው ይነግሩታል። የፐንች ዝንጀሮቹም እነ ግሩግን የሙዝ ልብስ አልብሰው ለትልቁ ዝንጀሮ እንደ መስዋዕት ያቀርቧቸዋል። ሊበላቸው በቀረበ ጊዜ ሴቶቹ ከአፍ ያድኗቸዋል። ጋይም ለኢፕ ነገው እሷ እንጂ ቦታ እንዳልሆነ ነግሯት ትልቁን ዝንጀሮ በራስ ቅል ወደ ታች ከጣሉት በኋላ ቤተሰቡም ፐንችም ዝንጀሮች ነጻ ይወጣሉ። በመጨረሻም ቤተርማንስ ክሩርስ በምድራቸው እንዲኖሩ ፈቅደውላቸው አብረው መኖር ይጀምራሉ።
We call Bronana bread.
ስለተከታተላችሁ እናመሰግናለን። በአዲስ ፊልም እስክንገናኝ ቻው ቻው።